በኢስላም ስም ሰዎችን በማስገደድ የሚፈጸም ትዳር። በግዳጅ የሚፈጸም ትዳር በጃሂልያ ዘመን በጣም ይተገበር ነበር፣ እስከ 14ኛው ክፍለ ዘመን ድረስ፣ ከኢስላም በፊት ማለት ነው። ነገር ግን ኢስላም ከመጣ በኋላ ሰዎች እስልምና መተግበር ሲጀምሩ፣ እስልምና ለሴቶች መብት መስጠት ሲጀምርና እንዲህ ያለው ባህል እየቀረ ሲመጣ በወቅቱ የነበሩ ማህበረሰቦች ሴት ደግሞ መብት አላት እንዴ? ሕፃናትም መብት አላቸው ብለው መገረም ጀመሩ። በጋብቻ ወቅት በኢስላም ሴቶች መብት አላቸው ብሎ የሚጠይቅ ሰው አለ፣ በዚህም ዘመን ማለት ነው። ይህ የሚያሳየው ምን ያህል ኋላ ቀሮች እንደሆነን ነው። እስልምና ለእነዚያ ደካማ ለሆኑት ሰዎች፣ ወላጅ አልባ ለሆኑት ሕፃናት፣ ለሴቶች፣ ለድሃዎች የራሱ የሆነ ሕግና የፍትህ ስርዓት አለው። እናም በዚህ ፍትሐዊነቱ ነበር እስልምና ሃይማኖት በበርካቶች ዘንድ ተቀባይነት ማግኘት የቻለው። ለዚህም ነው እስልምና በፍጥነት የተንሰራፋው። በአሁኑ ወቅት አንዳንድ ቦታ ላይ ስንመለከት ስለ እስልምና በቂ እውቀት ያላቸውና በእውቀታቸው ከመስራት ይልቅና ኢስላም የሚያዘውን ከመተግበር ይልቅ ለስሜታቸው፣ ለራሳቸው ፍላጎትና ለባህላቸው ቅድሚያ የሚሰጡ ሰዎች እየተበራከቱ መጥተዋል። ከአላህና ከመልእክተኛው አስተምህሮ ይልቅ ለባህላቸው ቅድሚያ ይሰጣሉ። በዚህም የተነሳ ወደ ቀድሞ የጃሂልያ ዘመን አስተሳሰብ እየተመለስን ነው። ኢስላም እጅግ ግልጽና ለመተግበር ቀላል የሆነ ሃይማኖት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲናገሩ ሴቶችን በማስገደድ ትዳር እንዲመሰርቱ ማድረግ ምንም ጥቅም የሌለውና የማይጸና ትዳር ነው የሚሆነው። እናም እንዲህ ያለው ትዳር ጦርነት ነው የሚሆነው፣ ምንም ዋጋ የለውም ብለዋል። ነገር ግን ችግሩ እኛ የሰማነውን ነገር በአንድ ጆሮአችን ሰምተን በሌላኛው ጆሮአችን ማፍሰሳችን ነው። የአላህን ሕግጋት በትክክል ባለመተግበራችን ብዙ ቀውስ ውስጥ እየገባን ነው። ስለዚህ ሙስሊሞች አሁን የሚገኙበት ችግር ሊገርመን አይገባም። የአላህን ትዕዛዝ አለመተግበር በምድር ላይ በደል እንዲንሰራፋ ዋናው ምክንያት ሆኗል። አላህ ስለ ሰው ልጆች ሲናገር የሰው ልጅ መሀይም፣ አላዋቂና በዳይ ነው ይላል። እኔ አንዳንዴ ሳስበው ምንም ሊገባኝ የማይችል ነገር ቢኖር እንዴት ሰው የሚወደውን ዕድሜ ልኩን ለሱ ሲለፋ የኖረውን የአካሉ ክፋይ የሆነውን ልጁን ከማይፈልገው ሰው ጋር የማይፈልገውን ሕይወት እንዲኖር ይፈርድበታል? እንዴት ያስገድደዋል? የሚገርመው ደግሞ እንዲህ አይነት ተግባር የሚፈጽሙት ሰዎች አላህ የማይፈቅደውን ስራ እየሰሩ እንደሆነ በሚገባ ያውቁታል። ይህ እኮ ቁርአንና ሱናን መቃወም ብቻ ሳይሆን እንዲሁ ሰዎች የማገናዘብ አቅማቸውን ተጠቅመው እንኳን ቢያስቡት ለሰው ልጆች የማይዋጥ ነገር ነው። ነገር ግን በርካቶች እንዲህ ያለውን ተግባር እስልምና ይፈቅዳል ብለው ደግሞ ሲከራከሩ ትሰማላችሁ። እውነታው ግድ አይሰጣቸውም። ነገር ግን ኢስላምን ለዓላማቸው ማሳኪያ ይጠቀሙበታል። እንዲህ ያለውን ጋብቻ ነቢዩ ሰለላሁ ዐለይሂ ወሰለም ፈቅደዋል ይሉሃል። እናንተ የምትሉት ነቢዩ በግልጽ አላህ ያስቀመጠውን ትዕዛዝ ይቃወማሉ እያላችሁን ነው። በሱረቱ ሩም ውስጥ የሚገኘውን የቁርአን አንቀጽ ስንመለከት የእናንተ አጋር የሆኑ ዘንድ ከእናንተው የሆኑ ሚስቶችን ፈጠርንላችሁ ይላል አላህ። በእነሱ ረክታችሁ ሰላም አግኝታችሁ በሰላምና በመረጋጋት እንድትኖሩ። እናም ሁለት በፍጹም አብሮ መኖር የማይፈልጉ ሰዎችን አብረው እንዲኖሩ በምታደርጉበት ወቅት ምን ሊፈጠር እንደሚችል አስቡት። ትዳር እኮ የኢማን ግማሽ እንደሚሞላ ተነግሮናል። እንዲህ ያለው ነገር ደግሞ የሚፈጠረው ከምንወደው ሰው ጋር በፍቅርና በመረጋጋት እንዲሁም ሰላም ባለበት ሁኔታ መኖር ስንችል ነው። ትዳር ውስጥ በምንገባበት ወቅት ስነ ምግባራችን፣ ባህሪያችን፣ በአጠቃላይ ሁሉም ነገራችን መቀየር መቻል አለበት። በዚህ ምድር ላይ የትዳር አጋራችሁ የሆነችው ሴት በአኺራም አብራችሁ ትሆን ዘንድ የተረጋጋና ከአላህ ጋር ጥሩ ግንኙነት እንፈጥር ዘንድ የምትረዳንና የሚያግዘን ሰው መሆን አለበት። እናም እናንተ ሴትም ይሁን ወንድ ልጃችሁን ከማትፈልጉት ሰው ጋር ትዳር እንዲመሰርቱ ስታስገድዷቸው አኺራቸውንም እያበላሻችሁባቸው መሆኑን መዘንጋት የለባችሁም። የህይወት አጋራቸውን ለመምረጥ ያላቸውን እድል እያበላሻችሁባቸው ነው። ትዳር የሚለው ቃል በራሱ ሁለት ሰዎች አንዳቸው የአንዳቸውን ጎደሎ መምላት የሚችሉበት ጥምረት ማለት ነው። ይህም ማለት አንዳቸው ለአንዳቸው ነው የተፈጠሩት ማለት ነው። እንዲህ ያሉት ሰዎች ደግሞ ግንኙነታቸው መሆን ያለበት በኒካህ ነው። ነገር ግን ሰዎችን በግድ አብረው እንዲኖሩ ካደረግናቸው እንዴት ነው ፍቅር የሚኖራቸው? በግድ አንድ ሰው እንድታገባ የተደረገች ሴት ለዚያ ሰው ፍቅር ይኖራታልን? ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አንድ ጥሩ ስነ ምግባርና በሃይማኖቱ ላይ ጠንካራ የሆነ ሰው ወደ እናንተ ዘንድ ከመጣና ልጃችሁን ለጋብቻ ከጠየቀ እና እናንተ ደግሞ ያለምንም ተጨባጭ የሆነ ሸሪዓዊ ምክንያት ልጃችሁን ከከለከላችሁት ምድር ላይ ፈሳድና ፊትና በዚህ ምክንያት ይበዛል ብለዋል። ሁለት ሰዎች በፍቅር፣ በሰላም፣ በደስታ፣ በመተሳሰብና ኢስላም በሚያዘው መልኩ ሕይወታቸውን ከመሩ ቤታቸው በሰላም፣ በደስታና በመረጋጋት የተሞላ ይሆናል። ሰዎች ትዳራቸውን በራሳቸው ፍላጎትና ፈቃደኝነት ከጀመሩት በቤታቸው ውስጥ ሰላምና መረጋጋት ይኖራል። እንዲህ ያሉ ሰዎች ቤት በምትሄዱበት ወቅት እናንተ ራሱ ስሜቱን መረዳትና ማስተዋል ትችላላችሁ። ለእናንተ ራሱ ይታወቃችኋል። ነገር ግን በትዳራቸው ደስተኛ ያልሆኑና ያለ ፍላጎታቸው የተጋቡ ሰዎችን ስትመለከቱ ቤታቸው ያለውን ጭቅጭቅና ውጥረት እንዲሁም ዘለፋ መመልከትና መታዘብ ይቻላል። በትዳራችሁ ውስጥ ፍቅር፣ ሰላምና መረጋጋት ከሌለ የጀነት መንገዳችሁን ማስተካከል ከባድ ነው የሚሆንባችሁ። ልጆቻቸው ከማይፈልጉትና ከማይወዱት ሰው ጋር ትዳር እንዲመሰርቱ የሚያደርጉ ወላጆች ማወቅ ያለባቸው ነገር ቢኖር የልጆቻቸውን ደስታ በዚህኛውም በሚቀጥለውም ዓለም እያበላሹባቸው እንደሆነ ነው። በብዛት ደግሞ 80% የሚያህሉት የማይፈልጉት ትዳር ውስጥ እንዲገቡ የሚገደዱት ሴቶች ናቸው። እንዲህ ያለው ጋብቻ ደግሞ በብዛት የተለመደው በጣም ወግ አጥባቂ በሆኑ ቤተሰቦችና ልጆቻቸውን ለራሳቸው ጎሳ ብቻ መዳር እንዳለባቸው በሚሰማቸው ማህበረሰቦች ውስጥ ነው። እንዲህ አይነቱ ነገር ደግሞ የሚፈጠረው እነዚህ ሰዎች የእኛ ዘር ከሁሉም ዘር የበለጠ በመሆኑና የእኛ ዘር መጋባት ያለበት ከእኛ ዘር ጋር ብቻ ነው የሚል እምነት ስላላቸው ነው። በሁለት ሰዎች መካከል ፍቅር ሊኖር የሚችለው እነዚያ ሰዎች እርስ በርሳቸው ለመመራረጥ እድሉ ሲሰጣቸው ነው። ከራሳቸው አመለካከት ጋር የሚሄድ ራሳቸው የሚፈልጉት አይነት ሰው ሲሆን ነው። በእርግጥ ፍቅር በሂደት ሊመጣ ይችላል። በፍቅር መውደቅ እጅግ በጣም ውብ የሆነ ነገር ነው። አንድ ነገር ልንገራችሁ፣ በፍቅር መውደቅ እጅግ በጣም አስደሳች ነገር ነው። አንድ ባል በሚስቱ ፍቅር መውደቅ መቻሉ እጅግ በጣም አስደሳች ነገር ነው። ምክንያቱም ፍቅር ከአላህ ተአምራቶች ውስጥ አንዱ ነው። ተመልከቱ፣ ኸዲጃ ረዲየላሁ አንሃ በነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ ታላቅ ሚና ነበራት። ነቢዩን ሰለላሁ ዐለይሂ ወሰለም በሁሉም ነገር ታግዛቸው ነበር። በየትኛውም ሁኔታ ከጎናቸው ነበረች። ሌላም አገላለጽ አለ። ስለ ፍቅር በምናወራበት ወቅት በባልና ሚስት መካከል ስላለው ፍቅር ስንነጋገር ቁርአን ከገለጸው የተሻለ አድርጎ ማንም መግለጽ አይችልም። እነርሱ ለእናንተ ልብስ ናቸው፣ እናንተም ለእነርሱ ልብስ ናችሁ ይላል። ልብስ ማለት ገመናችንን የሚሸፍን ነገር ነው። ክብራችን ነው። ውበታችን ነው። ሙቀት የሚሰጠን ነገር ነው። መከላከያችን ነው። ልብስ ከብዙ ነገር ይከላከልልናል። እናም ባልና ሚስት አንዳቸው ለአንዳቸው ልብስ ናቸው። እናም ልብሳችሁ ከምንም ነገር በላይ ለእናንተ ቅርብ የሆነ ነገር ነው። ሁሌም ሰውነታችሁ ላይ የሚለጠፍ ነገር ነው። ልብሳችሁ ከሰውነታችሁ ጋር ይነካካል። እናም ከምንም ከማንም በላይ ልብሳችሁ እጅግ በጣም ለእናንተ ቅርብ ነው። ሁለት ሰዎችን በግድ እንዲጋቡ በምታደርጉበት ወቅት እንዴት ነው አንዳቸው ለአንዳቸው ልብስ መሆን የሚችሉት? እንዴት ነው አንዳቸው በአንዳቸው እርጋታን የሚያገኙት? ፍቅር እንዴት በእነሱ መሃል ሊኖር ይችላል? ሰዎች በመካከላቸው ፍቅር በሚኖርበት ወቅት አንዳቸው ለአንዳቸው መስዋዕትነት ለመክፈል ሁሌም ዝግጁ ናቸው። እውነተኛ ፍቅር ማለት ይህ ነው። እናም ሰዎች በግድ እንዲጋቡ በሚደረጉበት ወቅት አንዳቸው ለአንዳቸው መስዋዕትነት ለመክፈል ፈቃደኛ አይሆኑም። ሰዎች ተገደው የገቡበትን ትዳር እንደ እስር ቤት ነው የሚመለከቱት። ትዳር በኢስላም ውስጥ ውብ የሆነ ስፍራና ላቅ ያለ ደረጃ ነው የሚሰጠው። እንዲህ ያለው ውብ ነገር ለተፈጠረለት ዓላማ እንዲውልና ምንም አይነት ፍትሃዊ ያልሆነ ነገር እንዳያጋጥመው፣ ሰዎች በራሳቸው ፍላጎትና መንገድ እንደፈለጉ እንዳያበላሹት የራሱ የሆነ ሕግና ደንብ የተቀመጠለት ነው። አንዳንድ ሰው የልጆቹ ወላጅ ስለሆነ ብቻ በልጆቹ የወደፊት ዕጣ ፈንታ ላይ እንደፈለገ መወሰን አይችልም። በኢስላም እይታ እናንተ ስለ ልጆቻችሁ ጉዳይ እጅግ አድርጋችሁ የምትጨነቁ አይነት ወላጆች ከሆናችሁ ማድረግ ያለባችሁ ነገር ቢኖር ኒካ በሚታሰርበት ወቅት ኒካሁ በተጋቢዎቹ በጎ ፍቃድ ላይ የተመሰረተ እንዲሆን ማድረግ ብቻ ነው። አላህ በቁርአን ውስጥ በሃይማኖት ማስገደድ የለም ይለናል። ይህ ማለት ማንም ሰው ያለ ፍላጎቱ ምንም ነገር እንዲያደርግ አይገደድም ማለት ነው። እናም ሰዎች ወደ ትዳር በሚገቡበት ወቅት በሙሉ ፍላጎታቸው አምነውበት መሆን አለበት።
አንድን ሰው አስገድዳችሁ የማያምንበትን ነገር እንዲያደርግ ስታስገድዱት ትክክለኛውን ውጤት ማግኘት የምትችሉ ይመስላችኋል? ለዚህ ነው አንድን ሰው ከራሱ ፍላጎት ውጪ አስገድደን እስልምናን እንዲቀበል ማድረግ የተከለከለው። አንድን ሰው እስልምና እንዲቀበል ብታስገድዱትና በምላሱ እናንተን ፈርቶ ሊያምን ይችላል። ነገር ግን ከልቡ ይህን ላይቀበል ይችላል። ትዳርም እንዲሁ ነው። እናንተን ፈርተውና በእናንተ አስገዳጅነት ጋብቻቸውን ሊፈጽሙ ይችላሉ። ልባቸው ግን አላመነበትም። አስቡት ምን አይነት ትዳር ሊሆን እንደሚችል። ያለ ተጋቢዎቹ ሙሉ ፈቃደኝነት የሚመሰረት ጋብቻ የአላህን ትእዛዝና የነቢዩን አስተምህሮት ይጻረራል። እናም ይህ አይነቱ ተግባር የጃሂልያ ዘመን ተግባር ነው። ስለዚህ እንዲህ አይነቱን ተግባር ከእስልምና ጋር ማያያዛችሁን አቁሙ። ያለ ፍላጎት በግድ ትዳር እንዲመሰረት እስልምና አይፈቅድም። እናም እንዲህ ያለውን ነገር እያወቃችሁ የምትተገብሩ ሰዎች ከዚህ ድርጊታችሁ ተቆጠቡ። እናም ወደ ቁርአንና ወደ ሐዲስ ተመለሱ። አላህንም ፍሩ።